የምትገኙት ፋና ቀለማት ላይ ነው። መገኛችን ደግሞ አንድነት ፓርክ ውስጥ ነው። እዚህ ዞር ዞር እያልን እየተመለከትን በጋራ ቆይታ እያደረግን እንገኛለን። ከጀርባችን የምንመለከተው የዙፋን ቤት አለ። በቀዳማዊ ኃይለሥላሴ ዘመንም የነበረ እንደሆነ እንዲሁ ሰምተናል። እንቀጥላለን ተመልካቾቻችን። አበባ ማየት ደስ የሚያሰኝ ነገር አለው አይደለ?
የተፈጥሮ ቸርነት፣ የፈጣሪ የእጅ ጥበብ ከሚገለጽባቸው ነገሮች መካከል አንዱ እንግዲህ ለአይን ደስ የሚሉ በብዙ ደግሞ የሚማርኩ ነገሮችን ማየት ነው። እንግዲህ እነዚህ አበቦች መካከል ቆመን እያወራናችሁ ነው።
ልክ ነው። ወሩ ደግሞ የካቲት ነው። የካቲትን ስናነሳ እንግዲህ ጥርንም ጨምሮ እንዲሁ ስናነሳ ብዙ ሰርግ የሚካሄድበት ወቅት ነው። ስለዚህ አንዳንድ ሙሽሮች እዚህ ላይ ጣል አድርገው ይንቀሳቀሳሉ። ግን ማሂ ሰርግ ላይ እንዴት ነሽ?
እንግዲህ የግል ሀሳብ አይደለም። አዎ፣ የግል አቋሜ እኔ ድግስ መወድ ሰው አይደለሁ። አዎ።
እንደዚህ መከበብ በሰዎችን የመሰለ ነገር
ደስ ይላል። መቼም የግለሰብ ምርጫው አይደለም። አንዳንድ ሰው ከልጅነቱ ጀምሮ እንደዚህ ነው የምፈልገው፣ ይሄንን ነው መልበስ የምፈልገው፣ በዚህ ነው መውጣት መግባት ያለብኝ የሚል አለ፣ ህልም አለው። እኔ ግን እንደ ግለሰብ ብዙም የድግስ አድናቂ አይደለሁም። ግን ድግስ የሚወዱ እና ደግሞ ደስታቸውን ለሰው የሚያካፍሉ ሰዎች ጋር ግን አብሬ መገኘት፣ መቀላቀል፣ የደስታ ተካፋይ መሆን በጣም ያስደስተኛል።
ጥሩ ነው። እንግዲህ ካንቺ የምወስደው ነገር ይኖር ይሆናል።
ምን ይሆን?
እንግዲህ ምደግስ ከሆነ ደስታዬ ሙሉ ለማድረግ ወደፊት ፍላጎቴን ለመከተል ጥረት ማድረግ አንደኛው ይመስለኛል። ለማንኛውም ድግስ አይከፋም አይደለ? አቅሙ ካለ በተለይ ሰዎችን በዙሪያ አድርጎ መጫወት፣ ጊዜ ማሳለፍ ደግሞ ታሪካዊ አጋጣሚም ስለሆነ ትዳር፣ ጋብቻ ይህንን በመልካም ጊዜ ማሳለፍ ደስ የሚል ነገር ይኖረዋል። ብዙዎችም በዚህ ነገር ትዝታ ይኖራቸዋል።
አዎ፣ ዳርና ዳር ሆነ ይሄኛው ትክክል ነው፣ ይሄኛው ስህተት ነው፣ ይሄ እንደዚህ ነው የምትለው አይደለም። የሰዎች ስሜት የሰዎች ምርጫ ነው። እንግዲህ የእናት አባቶቻችን ፎቶ እኮ አለ፣ ቬሎ ለብሰው ጓደኞቻቸው መካከል ድምቅ ብለው የዋሉበት እና ደግሞ ስታየው እንዴት ደስ ይላል የምትልባቸው ማስታወሻዎች በየቤታችን ብዙዎቻችን ያለ ይመስላል። ለማንኛውም ባለብዙ ትዝታ ነው፣ ባለብዙ ደስታ ነው፣ ባለብዙ ደግሞ ስሜት የሚስተናገድበት ቀን እንደሆነ ለማስታወስም እንፈልጋለን።
ስለዚህ በወርሃ የካቲት መለስ ብለን እንዲሁ ሰርግ ልናነሳ ነው። አዘጋጇ በእምነት ዘላለም ነች። የሰርግ ዕለት ትለናለች። ከዝግጅቱ ሙሉ ጉዳዩን እንከታተላለን። ፋና ቀለማት ነው፣ የትም እንዳትሄዱ አብራችሁ እንድትቆዩ በአክብሮት እንጋብዛለን።
ቀለበት ካስረን ኒካ ካደረግን ከአመት በኋላ ነው የተጋባነው እና already ቀለበቱና ኒካው ከሰርግ የማይተናነስ ድል ያለ እንትን ነበረ። I think በወቅቱ እንደዛ አይነት ሰርግ unique ነው እና ጥሩ ሰርግ ነበር። ጓደኞችም ከተለያዩ ቦታ የመጡ ነበሩ። ድል ያለ ነበር። ሰርግ እንዳሁኑ አልተሰለቸም። By the way በዛን ሰዓት ሰርግ አለ ሲባል ዘመድ አይቀርም፣ ጓደኛ አይቀርም፣ ተሰባስቦ ነው እንትን የሚለው።
እስላማዊ እንትን አካሄድ መጀመሪያ ወንድና ሴት ያለ ኒካህ በፍጹም ውጪ ላይ መገናኘት አይችልም። ያንን በማስመልከት ያው ብዙ ጊዜ አንገናኝም። ያው እንዴ ቤተሰብም እንትን ቢለኝም ፈቃደኞች አይደሉም፣ በግል እንዳገኘው አይፈቅዱም። እና ያው ሽማግሌ ላከ። ሽማግሌ እያመላለሱ እንማከር፣ ቤተሰብ ይወቅ፣ ቤተ ዘመድ ይወቅ፣ አንደኛ፣ ሁለተኛ፣ በሶስተኛው አንድ ሽማግሌ ጨምሮ ይመጣል። ያ ሽማግሌ እሺ መባሉን በባህላችን ጨጨብሳ ይዘጋጃል። ያው ከቤተ ዘመድ የተወሰነ ሰው ይጠራል። ያንን ቁርስ ይበላሉ። ያን ቁርስ በላ ማለት ሽማግሌ ያው እሺ ተባለ ማለት ነው።
በደንብ ለመገናኘት የኒካ ፕሮግራም ማስቀደም አለብን ብለን 1988 ዓመተ ምህረት ታህሳስ 26፣ 28 ማለት ታህሳስ 28 የቀለበትና የኒካ ስነ ስርዓት አካሄድ። ከዛ በኋላ በደንብ መገናኘት ጀመር። ግንኙነቱ እየጨመረ ሲሄድ ፍቅራችንም እየጎለበተ ሄደ። ከዛ ወደ ጋብቻ ጥያቄ መጣ። ከዛ ጋብቻ ለመፈጸም ቀጠሮ እንዲያዝልን ጠየቅ። በዛ መሰረት ጋብቻው ቀጠሮ ተያዘ። ሚያዝያ 26 1989 ዓመተ ምህረት ተጋባን።
ሰርግ በአጋጣሚ ከታላቅ እህቴ ጋር አንድ ላይ ነበር የምናገባው። እንደው ከ6 ወር ወዲህ በጣም ዝግጅት አለ። By the way በእኛ ባህል ስታገቢ 12 12 ትራስ፣ normal ትራስ 12 12 ትራስ አለ። የትራስ ልብስ ሶስት አራት አይነት ቅያሪ፣ የአልጋ ልብስ ሶስት አራት አይነት ቅያሪ እናት የምታዘጋጅ፣ ሙሉ የቤት እቃ ይዘጋጃል። ያን እንትን ተብሎ ነው ሙሉ እሱ ሴቱ ተሟልቶ ነው ይዘሽ የምትወጪው። እና ያን በቃ አረ አመትም አልፈጀም ብለሽ ነው ያንን ከስር ከስር ሁሉን ሲዘጋጅ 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 እናንተ ሲልና በጣም ከባድ ነው። አንድ ሻንጣ ሙሉ ልብስ ነው የሚመጣው። ሁለት ቅያሪ፣ ሶስት ቅያሪ ልብስ፣ ፒጃማዎች፣ ቢጎዲን አይቀር፣ ሻምፖ፣ conditioner፣ በጣም ብዙ ነገር ነው ጥሎሽ የሚመጣው። የመኝታ ነጠላ ጫማ፣ normal ነጠላ ጫማ፣ ዛንጥላ፣ ሁሉም ነገር ያካተተ ቬሎ፣ የቀለበት ቬሎ ያየሽው ነው እሱ። እና ያን ሁላ እንትን ብሎ ያን ደግሞ ለማየት አንድ ክፍል ውስጥ ሙሉ እናቶች ተሰብስበው ያያሉ። ያን እያዩ ከዛ ውስጥ አንድ ነገር ከጎደለ ይሄ ነገር የት አለ፣ ሚዜዎች መሀል ይቆማሉ። የት አለ ይሄ ነገር ተብሎ በዋስ ነው የሱ ሚዜዎች የተለቀቁት የሚለቀቁት እናንተን የሚሉት። ያ ነገር በፊት በጣም እንትን ነው። ሙሉ ሻንጣ ውስጥ እንትን ሲል ሌላ ቢቀር የቬሎ ሻንጣ እንኳን ተከፍቶ የእጅ ጓንት፣ ማስያዣ ፓንት፣ ሁሉ ነገር የቬሎ ጫማ ሁላ ሳይቀር ታይቶ ነው። በዛ ሰዓት ለእናት የሚሰጥ ስጦታ አለ። ያ የእናት ብር ለእናት ወግ የሚሰጥ አለ ብር። እሱም እንኳን ሽማግሌ ተሰብስቦ ነው እዛው መሀል ነው የሚሰጠው። እና ያን ሁላ ብዙ ነገር ነበር። በአሁን እንዲያውም በጣም ቀለዋል። በዛን ሰዓት ከባድ ነው። በተለይ ለደሞዝተኛ በጣም ከባድ ነው ያ ጊዜ፣ ግን በድል ተወጥቶታል።
ሁለታችን ቤት ድግስ ነበር። የምሳ ስነ ስርዓት እሷ ቤት ነው እነሱ ቤት ነበረ። የምሳ ስነ ስርዓት ከጨረስን በኋላ ወደ መናፈሻ ሄድን። ጊዮን ነበረ መናፈሻችን፣ ጊዮን ሆቴል። እዛ ቆይታ ካደረግን በኋላ ለእራት ግብዣ ወደ እኔ ቤት ሄድን። እዛ እራት ከተበላ በኋላ እሷ እዛ ቀረች ማለት ነው።
በነገራችን ላይ ሁለቴ ነው ቬሎ የለበስኩት። Pink ቬሎ በቀለበቴ ላይ ያው ኒካህ ላይ፣ ከዛ በኋላ የሰርጌን ደግሞ ነጭ ቬሎ ለብሻለሁ። ደስ ይላል በጣም።
ትንሽም ይሁን ትልቅ በሰዓቱ ወጪውን ያወጣሁት ራሴ ነኝ። ማንም ያገዘኝ ማንም ይረዳኝ የለም። ግን በአሁኑ ጊዜና በዛን ሰዓት የነበረው የብሩ value ይለያያል። ይህን ያህልም ወደ risk የከተተን እንትን አልነበረም። በነበረኝ እንትን ነው እንትን ያልኩት። Already ቢያንስ ለአንድ አመት ለ2 አመት ተዘጋጅቼበታለሁ። ምክንያቱም በህይወት ውስጥ እንግዲህ በወቅቱ የነበረኝ አመለካከት በህይወቴ ውስጥ አንድ ደስታ የማየው በሰርጌ ነው የሚል እንትን ስለነበረኝ ቢኖረኝ ከዛ በላይ እንትን ማለት እችላለሁ እና በአቅሜ የሚገባኝን አድርጌያለሁ። I'm satisfied በዛ።
የሁለታችንም ድግስ የተለያየ ነው። እሱም ያው በጣም ብዙ ቤተ ዘመድ የክፍለ ሀገር ሰው ጠቅላላ መጥቶ ብዙ ሰፊ ነበር። በዛ በኩልም በዚህ በኩል እንግዲህ የምታየው ይሄ ግቢ ጠጠር መጣያ የለውም ነበር። በጣም ሰፊ ነው። በእንደዛ አይነት እንትን አልሐምዱሊላህ በሰላም ተጠናቋል።
ፕሮግራሙ እንዳሰብኩት ሳይሆን totally ካሰብኩት በላይ ሆኖ እንትን ስላለ ይሄ ነው ይሄ ነው ብዬ እንትን የሚለው ነገር የለም። ሁሉም satisfy አድርጎኛል። ግን አንድ የሚያሳዝነው ነገር ግን ማረሳውም ወላጅ አባቴ አግባ እያለ ይጨቀጭቀኝ ነበር። ለረጅም ዓመት ሲጨቀጭቀኝ ነበር። እሱ ሞቶ በአመቱ ነው በ2 አመቱ ነው ያገባሁት። እና በእለቱ በጣም እንትን ያደረገኝ በተለይ ለብሼ ሲወጣ ከቤት የስንብት ላይ ያ shock አድርጎኛል።
ይሄ በጣም ከባድ ነው ለእኔ። 6 ወር አላለቀስኩም ብለሽ ነው። በተለይቼ አላቅም። እህቶቼ እንኳን እንደዚህ ውጪ ምናምን ሲሄዱ ምናምን ሲሉ ተለይቼ አላቅም፣ ከቤተሰብ ተለይቼ አላቅምና በተለይ ከእናት ከአባት መለየት ከባድ ነው። አባቴን አስለቅሼዋለሁ እኔ ስወጣ እሱን ሳንትን ስል በቃ በጣም አይደለም ሰርጌን ቀለበቴ ላይ እንኳን ለሽርሽር ስወጣ እያለቀስኩ ነው ከግቢ የወጣሁት።
ወታደር የጦር ሜዳ ውሎውን እንደ ታሪክ እንደሚያወራ እኛም ያ በጣም እንዲህ ነበረ እንዲህ ነበረ ብለን እንትን እንላለን። በዛ አጋጣሚ ግን ከመሀል ከመሀል ደግሞ የሞቱ ሰዎች አሉ፣ ምን ያሉ አሉ፣ እነዛንም ታያለሽ። ያ ደግሞ እንትን ያደርግሻል እና ትልቅ ትውስታ ነው ለምሳሌ።
ፎቶውን ሳይ ምን ስል ብዙ ነገር ያለኝን ለውጥ ራሱ እዛ ላይ ሳየው በጣም እንትን እላለሁ። የበለጠ ደግሞ ልጆቼ የእሱን ነገር ሲያዩ፣ እህት ወንድሞቼ ሲያዩ ያው በየጊዜው እያነሳን እናየዋለን፣ እንጫወታለን፣ እንትን እንላለን። የበለጠ ደግሞ ልጆቼ አመት በተለይ የኒካህ እንትን የኔ ቀለበቴን እንትን ታህሳስ 28ን አያሳልፉም። እኛ ብንተው እንኳን surprise፣ አሁን አምና surprise ነው፣ ዘንድሮ ኬክ እንትን ብለው ምናምን በራሳቸው ወጪ gift ኡን ላይ እያዘጋጁልን በእንደዛ አይነት ነው የምናሳልፈው እና በጣም ደስተኞች ናቸው።
ዓለሟ ዛሬ ነው ዛሬ፣ ዓለሟ ዛሬ ነው ዛሬ።
ሁለት ወንድና አንድ ሴት ልጅ ነው ያለኝ። የመጀመሪያው ልጄ ያው እሱ ነው። ሌሎቹ ያው አሉ እዚህ እኔን ይመስላሉ። እነዚህ ቀያዮቹ ናቸው። የነበረውን የድሮ ፎቶግራፍና እንትን ሲያዩ ከአሁኑ እንትን ጋር ደስ ይላቸዋል፣ ይስቃሉ፣ እንትን ይላሉ። ባባ እንዲህ ነበረች፣ ማሚ እንዲህ ነበረች ብሎ እንትን ይላሉ። እንደ በጣም ይወዱታል የድሮ የኛ እንትን ማየት።
በጣም ጉጉቱ አለኝ። በጣም በጣም። ያው በቀደም በምርቃቱ አንድ ወር ነው ከተመረቀ የሰርጉ ቀን ያህል የምደሰተውን ያህል የወለድኩት ቀንና እንደዛን ቀን ደስታዬ ወደር የለውም። አልቅሼ ነው ሁላ እንትን ያልኩት። በጣም ደስተኛ ነኝ። ያው ደግሞ አሁን አላህ ካለ የተወሰነ መስመር ሲይዝና እንትን ሲል ለመዳር ብዙ ጊዜያትም አልሰጠውም። ኢንሻአላህ ሴቷንም በዛው እቀጥላለሁ እላለሁ።
ሐምሌ 6 2009 ዓመተ ምህረት ማለት ነው። ዕለቱ ሐሙስ ዕለት ነው የቤተክርስቲያን መርሃ ግብሩ የነበረው። ከዛ ደግሞ ሐምሌ 9 ያው ቤተክርስቲያን የቤተሰብ ፕሮግራም አዘጋጅቶ ነበርና ቤተሰብ ፕሮግራማችን እሁድ ቀን ነበር ሐምሌ 9። ሐምሌ 9፣ 10፣ 11፣ 12 ሙሉን ተከታታዮችን ፕሮግራሞች ነበሩ፣ የሰርግ መርሃ ግብር ማለት ነው።
ሰርጋችን ደስ ይል ነበረ። ማለት በጣም ደስ የሚል በህይወቴ ያጋጠመኝ ክስተት የምለው የሰርጌን ወቅት ነው። ወቅቶቹን እንዳለና ያው ሰርጋችን እንዴት ነው በእኛ በደሴ ባህል ቤተሰቦቻችን እንዳሳዩን ከ15 ቀን በፊት ነው የሚጀምረው የሰርግሽ ፕሮግራም እና ከብቅል ሰበራ ነው የሚጀምረው። ብቅል አለ። ከዛ ሶስት አግብተው ያልፈቱ ሴቶች ይኖራሉ። እንደዚሁም ደግሞ ትልልቅ ሰዎች ይኖራሉ። ብቅሉ ይሰበራል። ሰርጋችሁ ተጀመረ፣ ከዛሬ ጀምሮ ድግሱ ተጀመረ የሚል መልእክት ይኖረዋል። ከዛ በኋላ ምርቃን አለ። ስለ ሰርግሽ ገና ሳትጋቡ የሰላም እንዲያደርግ የሰርጉን ቀን እግዚአብሔር በሰላም እንዲያመጣው ይመረቃሉ። ትልልቅ ሰዎች ይገኙና ይመረቃል። ዳቦ አለ፣ ዳቦ ይቆረሳል። ያ ፕሮግራም ከ15 ቀን በፊት ይካሄዳል።
የቤተ ክርስቲያን ፕሮግራሙ ያው ሌሊት 9 ሰዓት ተኩል አካባቢ ወደ ቤተ ክርስቲያን ያው ይገባል። የቤተ ክርስቲያን የተክሊል መርሃ ግብር ይደረጋል። ሌሊት ላይ ፕሮግራሙ የስርዓተ ተክሊሉ ተፈጸመ። ቅኔ ሁሉ ነበረ፣ ግጥሞች ነበሩ። ወንድሞቻችን በደንብ አስታውሳለሁ። ወረብ ነበረ በካህናት አባቶች እና የሰንበት ተማሪዎችም ያው መዝሙር አቅርበው ነበር በሰዓቱ። ቤተሰብ ያዘጋጀው መርሃ ግብር ላይ የተጀመረው እንግዲህ የዋዜማው ነው። በ9 በ8 ማለት ነው። በ8 ያው እንደሚታወቀው ጥሎሽ መርሃ ግብር አለ። ጥሎሽ ወደ ሴት ቤት ያው ጥሎሽ ግድ ነው ይሰጣል። ለምን ከላይ ታሪክ ስላለው ነው። ጥሎሽ ማለቴ ከአዳምና ሔዋን ከመጋባታቸው በፊት ያው ጥሎሽ እንደጣለ መጽሐፍ ቅዱስ ይናገራል እና እኛም ያንን አብነት ምሳሌ አድርገን ያው የሚጣለውን ያው ልክ ያለው ማለት ነው። ፍርዬ ቤት ሚዜዎቼ ጓደኞቼ ምናምን ያንን መርሃ ግብር ይዘው ሄዱ። ያንን ይዘው ሲሄዱ ግን እነሱ ጋር ሌላ ባህል ነበረ። ያው በወሎ ደሴ ላይ የሚደረግ ባህል አለ። ምናልባት እንትን ካላችሁ የጥፍር ቆረጣ የሚባል ባህል አለ። እነሱ ጋር የጥፍር ቆረጣ መርሃ ግብር ነበር እና ትንሽ የተወሰነ ሰዓት ውጭ ሲጨፍሩ ውሏል። ያው ማረሳው moment ነው። ኧረ አላስገቡናል ሁሉ እስከ ማለት ደርሶ ስለነበረ አረሳውም። ይሄንን ጥሎሽ ሂዷል። እሁድ ላይ እኛ ጋር ነው የሚጀመረው። እሁድ ማለት ወንድ ቤት ማለት ነው። ወንድ ቤት ደግሞ በተቃራኒው ጥፍር ቆረጣ አለ። የሴት ቤት ቅዳሜ ሆኖ ወንድ ቤት እሁድ ነበር የነበረው። አግብታ የወለደች አግብታ ያልፈታች ሴት ናት ጥፍር የምትቆርጠው፣ ወንዱንም ሴቱንም ማለት ነው። በጣም ደስ የሚል ፕሮግራም። እኔ በህይወቴ ሰርጌ ላይ ደስ ያለኝ moment ያ ነው።
ወተት በእንትን እየተነከረ እግርሽን ይቆረጣል። ወተቱ ምንድነው ምሳሌው? ትዳራችሁ የተባረከ፣ ትዳራችሁ እንደዚህ ወተት የጣፈጠ፣ እንደዚህ የተፈለገ ማለት ምርጥ ይሁን፣ ይጣፍጥ፣ ቆንጆ ይሁን የሚል ትርጉም አለው። ከዛ በኋላ ዳቦ ይቆረሳል። ዳቦ ደግሞ የሚቆረስበት ምክንያት የሀብት ትዳራችሁ በሀብት በጥጋብ የተሞላ ይሁን የሚል ትርጉም ሰጥተው ዳቦ ይቆረሳል። ዘፈን አለ። ወሰባዬ ወሰባዬ፣ ለምሳሌ የኔን እናቴን ስም የአባቴን ስም እየጠሩ የእሱ ዘመናዊ እየተባለ ይጨፈራል። ጥሎሹ የሚጀምረው ከእንትን ነው። የመጀመሪያ ስጦታው እና የወደድኩት ስጦታው መጽሐፍ ቅዱስ ነበር እና ይሄም እንትን ነው፣ መንፈሳዊ ነው። ያው አዳም ላይ ሔዋን የመጀመሪያ እንትን እንደሰጣት ተብሎ የተሰጠኝ ስጦታ መጽሐፍ ቅዱስን በጣም ወድጄዋለሁ። ሌላው ነገር ሁሉም የሚሰጠው ነው እና ለየት ያለና የገረመኝ እሱ ነው።
መጽሐፍ ቅዱሱም ያው ዝም ብሎ የመጣ መጽሐፍ ቅዱስ ተገዝቶ ምናምን አይደለም። የደቡብ ወሎ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ አትናቴዎስ አሁን ረጅም በጣም አርጅተዋል። እሳቸው የጥያቄና መልስ ውድድር በሰንበት ትምህርት ቤቶች ጥያቄና መልስ ውድድር ነበርና እዛ ላይ የተሸለምኩት ሽልማት ነበር። ያን ሽልማት እንግዲህ ያው እንደው የሚገርምሽ ያ መጽሐፍ ቅዱስ ተሳልሞ ከማስቀመጥ ውጭ ምንም አላረኩትም። ዝም ብሎ የተቀመጠ መጽሐፍ ቅዱስ ነው። ያው ቦታ አለው ብሎ ማለት ነው።
ያሆበሌ ጉርምርሜና ጉርምርሜ ያሆበሌ።
ሐምሌ 9 ያው የሚጀመረው ከሱ ቤት ነው። ይመጣሉ። ያው እኛም እዛ ከሚዜዎቼ ጋር ከቤተሰብ ጋር ቁጭ ብዬ እጠብቃለሁ። ይመጣሉ፣ ይወስዳሉ፣ ይወስዱሻል። ያው እኔ ቤቴን የነበረው ፕሮግራማችን አዳራሽ ስለነበር ከቤት መጥተው ወሰዱ። ወደ አዳራሽ ሄድን። ትንሽ ዘግይተን ስለነበረ ብዙም የአዳራሽ ፕሮግራማችን ላይ ብዙ attend አላደረግንም። ቀጥታ ወደ ሽርሽር እንሄድ ነው።
ኮምቦልቻ ነበር ደግሞ ሽርሽሩ፣ አረሳውም በደንብ መናፈሻው ጋር ማለት ነው። ከዛ በኋላ ከመናፈሻ ፕሮግራማችን በኋላ ደግሞ ወደ ቤት ወንድ ቤት ደግሞ ሙሽራውን ይዘሽ ትገቢያለሽ። እኛ ቤት ደግሞ ሄድን። እኛ ጋር በጣም ደስ የሚል መርሃ ግብር ነበረ። ከዛ በማግስቱ ሰኞ ደግሞ መልስ አለ። እኛ ጋር መልስ በጣም ከባድ ነው። መልስ ወንዶች መጀመሪያ ጠዋት ላይ ምን ያደርጋሉ? እንትን ይዘው ይሄዳሉ። የብር አምባር ሰበረሉ ብርሌ ጠጅ ምናምን አድርገው ያንን ይዘው እየጨፈሩ ይሄዳሉ። ከዛ የሰበሰቡትን በግ ውስኪ ይገዛሉ እና ደግሞ እኛ ለፍርዬ እናት የሚሰጥ ስጦታ ነገር አለ። እሱን ይዘን እንገባለን እና ይህ ነበረ የነበረው መርሃ ግብር ሰርግና የመልሱ ማለት ነው። ከዛ ደግሞ ተመልሰሽ ደግሞ ማክሰኞ ደግሞ ቅልቅል የሚል ፕሮግራም አለ። ደግሞ ቅልቅል ትመለሻለሽ ቤት ማለት ነው። እኛ ጋር ወንድ ቤት ነው የቅልቅሉ። የፍርዬም ቤተሰቦችና የወንድ ቤተሰቦችን እየተነሳን እናስተዋውቃለን። ስጦታዎች ሁሉ ነበሩ የተዘጋጁት። እነዛን ስጦታዎች ሁሉ ተቀብለናል ማለት ነው። የቅልቅሉና የመልሱ ዕለት
ማለት እኔ የቻልኩት የራሴን የልብስ እና የተወሰኑ ፕሮግራሞችን የራሴን ፕሮግራም ነው። ሌላውን የቻለው ቤተሰብ ነው።
እኔ ያው ወጪው exact ምን ያክል ወጣ ብትይኝ አላውቀውም። ብቻ መጨረሻ የሰርጌ ቀን 92 ብር እንደቀረኝ አካውንቴ ውስጥ አስታውሳለሁ። ይህን አልክድም። ግን የኛ በተለይ እኛ ጋር እኛ ቤት የነበረው ፕሮግራም ምን መሰለሽ፣ አንድ ሰው አይደለም ያወጣው። በጣም በጣም ቤተሰቦቼን በዚህ አጋጣሚ በጣም አመሰግናለሁ። አንድ ሰው ብቻውን ያወጣው ነገር የለም።
ይባርክልን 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 አባ።
11 እና 12 preparatory የማህበረ ማርያም ግቢ ጉባኤ ነበረ። ያው እዛ እናገለግል ነበር እና እዛ በምናገለግልበት ወቅት 12ኛ ክፍል ተማሪ እያለን 2001 ዓመተ ምህረት I think ህዳር 6 ነው ያው የተዋወቅነው።
መጀመሪያ ልክ ጓደኛ እንደሆንን ጓደኛ የሆንነው 2002 ላይ ነው። ማለት የፍቅር ጥያቄ አቅርቦልኝ የመጀመሪያ የፍቅር ጥያቄው እንደውም ታገቢኛለሽ ነበር፣ ጓደኛ ትሆኝኛለሽ ፍቅረኛ ምናምን አልነበረም እና ላገባሽ እችላለሁ ወይ የሚል ጥያቄ ነበረ የቀረበልኝ ያኔ ማለት ነው። እና ያኔ ነው accept ያደረኩት።
በአመቱ የመንታ ወንድ ልጆች እናትና አባት ሆነናል። እግዚአብሔር ይመስገን መንታ ልጆች አሉ። አሁን ሚያዝያ 27 ቢመጣ 3 ዓመት ይሞላቸዋል። ልክ ባገባን በአመቱ ብቻ ሁለት ልጆች አሉ።
ካሜራ ያየው አንቺ ያላየሽው ነገር አለ እና እንዴ እንትና እዚህ ጋር ምን እያደረገ ነው እንደዚህ እያልሽ በቃ በጣም ነው fun፣ በጣም ደስ እያለን ነው የምናየው እና እሱ ነገር ጥሩ ነው። ልጆቼ ደግሞ ሲያዩት በጣም ነው አባቢ ልብሱን ለበሰ፣ ልብስ ሲለብስ ጫማዋን ለበሰች ማሚ ምናምን ይላሉና እሱም ለእነሱም የሆነ ቅርስ ነው፣ ደስ የሚል እንትን ነው።
በጣም በተለይ አሁን ላይ አንዳንዱ እንደውም ብዘለው የምትይው ነገር አለ። ለምንድን ነው ያው ጊዜው almost ሶስት አራተኛ ዓመቱ እየመጣ ነው። በዚህ 4 ዓመት ውስጥ ብዙ ሰዎችን አጥተናል። ጓደኞቻችን የሞቱ ጓደኞቻችን አሉ እና እነሱ ስታይ ያው እንትን የምትይው ነገር አለ። ግን ከዛ ውጭ ግን ያው እኔ መደበሪያዬ ሰርግ ቪዲዮ ነው። ቢሮም ቁጭ ብዬ በቃ እንትን ስል የሰርግ ቪዲዮን ከፍቼ ነው ማለት አሁን ተጀምሮ እስኪያልቅ ከዚህ ቀጥሎ ምን እንደሚመጣ ሁሉ በደንብ አውቀዋለሁ።